የባለፈው ሳምንት ነጠላ እንዴት ነው አብረን ስንቋጭ የነበረው?
ኧረ ተወኝ፣ ቤቴ ወስጄ ከሴቶቹ ጋር እንዳለም ያለፈው ሳምንት ያደረሰችው መልዕክት ትልቅ ነበር እና ከምናማ ነጠላ እንቋጭ፣ የሚያማ ሰው ነጠላ ይሰጠዋል።
በጣም አዎ፣
ያችን እያፍተለተለ ቁጭ ነው። ትልቅ መልእክት ነው። በጣም ትልቅ ነበር።
የሚገርምሽ ነገር እዚህም አለ፣ ኧረ እዚህም አለ፣
ምኑ እናንተ ጋር የሴቶች ነበር፣ እናንተ ጋር አለ እንዲህ አመል።
እዚህም አለ። ርዕሱ ነው። ዓለም ብርሃኑን ሽክል በላችሁ እንከታተላት።
ሹክ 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 ልበላችሁ።
ወየው።
ሰላም ነው ማይ?
አለሁልህ። እንዴት ነህ?
ተኝተሽ ነው እንዴ?
አረ ፀጉር ቤት ነኝ። ደረስኩ እንዳትለኝ።
አረ ገና ነኝ። እናንተ ጋር ከመምጣቴ በፊት ስንት መጨረስ ያለብኝ ጉዳይ አለ መሰለሽ።
ማርፈድ ግን አይቻልም።
ራስሽ እንዳታረፍጂ እባክሽ።
እኔ አንተና ሊዱ መሰልኩ እንዴ?
አረ በጣም አንቺ እኮ ትለያለሽ። ቢበዛ ብትቀሪ ነው።
አቤት ምን አይነቱ ስመኛ ነህ! አንድ ቀን አይቀጣኋችሁ።
የእኛ ማርፈድም ሲጠራቀም መቅረት ነው እ
ከአጉል አመጣጥስ መቅረት ይሻላል።
በለው።
ስማኝማ፣ ሊዱ ጋር ደወልክ እንዴ?
እ አረ አልደወልኩላትም።
ደውልና ቀስቅሳት፣ ተኝታ ሊሆን ይችላል።
እሺ ቀሰቅሳታለሁ። ይልቅ የሆነ ነገር ልንገርሽ።
ምን?
ዘኪ ሊዱን ጠበሳት እንዴ?
ምንድነው የምታወራው? Boyfriend አላት አይደለም እንዴ?
መጪው ክረምት ነው ብላ ደርቦ ይሆናላ።
ከክረምቱ በፊት የግንቦት ፀሐይ አለ።
ማሂሙች እውነቴን ነው፣
አንተ ሙች አትበለኝ እንዴ!
የምሬን ነው ማሂ። ወይ የተደበረችበት ነው፣ አለበለዚያ ደግሞ boyfriend ዷን ልትፈነግለው ነው።
የአብስራ በእናትህ የማይመስል ነገር አታውራ። አንተን ከማውቅ በላይ ሊዱን በደንብ አውቃታለሁ። እንደዚህ አይነት ሰው አይደለችም።
መስሎሽ ነው እባክሽ፣ አታውቂያትም።
ከዚህ በኋላ ስለ ሊዱ ምንም እንዳትለኝ።
ድሮም አንቺ የሰው ወሬ የምታጣጢው ነገር አለሽ።
ቻው በል፣ በኋላ እንገናኝ።
በይ በቃ። ቆይ ቴዲ ጋር ልደውልለት። ያልተረጋገጠ ነገር ነው እንዴ ነገረኝ?
ወይ።
እስካሁን ተጋድመሽ ነዋ።
አረ ታጥቤ እየወጣሁ ነው። መጣሁ ለብሼ
ደግሞ ቶሎ ለብሶ እንደሚወጣ ሰው ቀለል አድርገሽ ታወሪያለሽ።
መጣሁ። አልቆይም። ያብስራ ደርሷል።
እሱስ ከአንቺ የባሰ አይደል?
ወይኔ መጣሁ። በቃ ጭቅጭቅኝ።
በይ እሺ።
አቆየው ሸር።
አቆይተኸኛል፣ ግን ብሄድ ምንም አልሰራም።
እንዴ?
ሊዲያ እና ያብስራ አልደረሱ።
ለመሆኑ ምን ለመስራት ነው የወሰናችሁት?
አልወሰንም፣ ገና ልናወራ ነው።
ሁሌም ቢሆን የተሻለ ነገር ሰርቶ ለመለወጥ ማሰቡ መልካም ነው፣ ግን አትቸኩሉ። አንዱ ባይሳካ ሌሎች ብዙ አማራጮች እንዳለ አስቡ።
እሺ።
ሰውየው።
አማን ነው።
አለን። እኛማ ይኸው ምንም busy የሚያደርገን ነገር የለም።
ምን ማለት ነው ደግሞ እሱ?
ኧረ ተወኝ ወንድሜ፣ ወንዱ ለይቶለት የለም እንዴ?
አልገባኝም።
እነዛ እነማን ናቸው? አዲስና ዳዊት።
ምን ሆኑ?
ጥፍራቸውን ይሰራሉ፣ ቅንድባቸውን ይቀነደባሉ እኮ ነው የምልህ።
እንዴ ምንድን ነው የምታወራው?
አይገርምም? ይሄ በተለይ አዲስ የሚባለው ፊቱን ራሱ powder እንደሚቀባ ጠረጠር ነበር።
አንተ ምን ሆነሃል?
ምን ሆንኩኝ? አንተ ደግሞ
ታዲያ እኔ ምን አገባኝ? ለምን human hair አይቀጥሉ?
መላጣ ሰው human hair ን ሲያጣጥል አያምርበትም። እሺ።
ወዳጄ ለዚህ ነው የደወልከው?
እኔማ ሁኔታቸው ገርሞኝ እኮ ልንገርህ ብዬ ነው።
ስለማያገባ አይግረምህ።
በልቻ ወንድሜ።
በል ደህና ዋል።
በቃ አስቦ ገንዘብ አውጥቶ ጊዜ ገድሎ ይሄንን ነው የሚያወራው። ምን እየሆነን ነው ግን?
አረ ኪዱ ዝም በይ በእናትሽ። ማክቤል class ኡ ዝም ስለሚለው።
ኧረ በእናትህ ፊል አፎግር።
ማክቤል grade ኡን ያመጣው ሰርቶ ነው ልትል ነው?
አይገርምም? የሀብታም ልጅ ስለሆነ ብቻ ነው grade የተሰጠው ያለው። ይፎክራል እንዴ? ይፎክራል ታዲያ።
በቃ ዝም በሉ፣ ዝም በሉ፣ በእናታችሁ ዝም በሉ። ስለማያስኮርጃችሁ ነው እንደዚህ ስሙ የምታጠፉ።
ስመጣ የሰማሁት ሐሜት እዚህም ተከትሎ ይመጣ እንዴ? በጠዋት የሰማሁትማ ከጓደኛዬ ያብስራ ነው። ለመኖር አንዱ መስፈርት ሆነ እንዴ? ቆይ ምን አገባን? ወዳጆቻችን ሳቱ ብለን ካሰብን መምከር ወይም ፊት ለፊት መናገር ነው እንዴ? እነሱ ሲኖሩት ያልወሰደባቸውን ጊዜ እኛ በሐሜት ትልቅ ሽፋን እንሰጠዋለን። እርግጠኛ ነኝ ምግብ ቢቀርብ እንኳን የዚህን ያክል አይበሉም።
ምን ይጨመር?
አዋዜ
አቤት።
ይቅርታ፣ ትንሽ እቆያለሁ፣ ሰው እየጠበቅኩ ነው።
እሺ፣ ችግር የለውም።
ያው ስጋ እየተበላ ነው ብዬ ነው።
ኤርሚ፣ ኧረ በእናትህ ስለማይመለከተን ነገር ማውራታችንን ትተን assignment ኣችንን እንስራ።
ለምን ይዋሻል ታዲያ? እውነት እውነቱን መናገር ነው።
እኮ በገንዘብ የመጣ A እና B እኮ D በለው።
አይሻልም? ሜት
አንተ ጨካኝ ሲሆን ሁሉም እንዳንተ ይመስልሃል አይደል?
እስኪ አንብቡና ሞክሩት። Maybe ጥሩ grade ልታመጡ ትችላላችሁ።
ኧረ በእናትህ ፈር፣ የማክቤል ውጤት ተሰርቶ ነው ስትል አታፍርም?
ተገዝቶ ነው ለማለት ፈልጎ ነው።
አረ በእናታችሁ ይህንን ወሬ ፍቱ፣ ካልሆነ እኔ እሄዳለሁ። Assignment እንሰራለን ብላችሁ ለምንድን ነው ጊዜ የምታቃጥሉት?
ጊዜን አታቃጥሉ፣ አነደዱልህ እንጂ ወዳጄ፣ በጊዜ ብታመልጥ ይሻልሃል። እነሱ እንደሆኑ የሚጠግቡ አይመስሉም።
ሰዓቱ እንዴት እንደሄደብኝ አላውቅም እንጂ ዛሬ እንኳን ቀድሜሽ ደርሳለሁ ብዬ ነበር።
አልቀረብሽም።
እንዴት ግን እየደወልሽ አልጨቀጨቅሽኝም?
እባክሽ እዚህ ጋ የሆኑ ልጆችን ወሬ እየሰማሁ ስዝናና ነበር።
ያን ያህል ምን አይነት ወሬ ቢሆን ነው?
ታውቂያለሽ፣ ስለ ሰው ስናወራ ግን ልክ ነን ብለን ነው አይደል የምናስበው? በጉዳዩ ላይ ሳንኖር ከርቀት ሆነን ስናይና ስንመለከተው ግን እንዴት እንደሚያሳፍር።
ሀሜት ላይ ነበሩ።
እንዲህ ቀላል። እዚህ ያለችው አብሯቸው የነበረው ልጅ ትቷቸው ሲወጣ ተከትለውት ሄዱ።
ታውቂያለሽ፣ እኔ ግን ሰው ያማኛል ብዬ አላስብም።
የኔዋ ጓደኛዬና የስራ አጋሬ ያልሽው ሰው በጠዋቱ ላስ አድርጎሽ ነበር።
Hi፣ እንዴት ናችሁ?
አይ እንዴት ነህ?
ሰላም ነው።
አለን።
ዘኪን አግኝቼው ነበር።
እውነት በል ምን አለ?
ስልክ ይዞ ስለነበር በችኮላ ነው ያወራኝ።
በነገራችን ላይ ስለ እኔና ስለ ዘኪ የማታውቁት ነገር አለ።
ማሂ አልነገርኩሽ?
የምርህን ነው? ገምተህ ነበር?
100%።
እኔ ግን አንድም ቀን እኔና ዘኪ ዘመድ እንሆናለን ብዬ አስቤ አላውቅም። አንዲት ያክስታችን ልጅ እኮ ናት ቴሌግራም group ከፍታ አሰባስባ ያገናኘችን።
መልካችሁ እኮ በጣም ነው የሚመሳሰለው።
እንዴ የአብስራ እየታገስኩ ነው። ዝም ካላል ከዚሁ ነው ማዋርድህ።
ወይ ጉድ! ሰው እኮ ሳይተዋወቅም ይጋባል።
የፈለገ ባትተዋወቁ አንቺና ዘኪ ያላችሁ ቀረቤታ እኮ የእህትና የወንድም እንደሆነ በደንብ ያስታውቃል።
የአብስራ አትዋሽ። ተጣብሷል እያልክ ስታወራ አልነበር እንዴ?
እ
እውነቴን ነው። ጓደኛሞች አይደለን? አንድ ላይ ስራ ልንሰራ አይደል?
ታዲያ ምን ያገናኘዋል?
እውነቷን ነው ማሂ፣ በደንብ ያገናኘዋል። ጓደኛህ አይደለም ማወቅ ከፈለክ በግልጽ አጠይቀኝም።
በዚህ አይነት እኮ ሌሎችም ጉዳዮች ላይ ከጀርባ ነው የምንተማማው ማለት ነው።
በጣም ይቅርታ
ደግሞ እኮ እውነቱን ስታውቅ ዝም ብትልስ።
ለማሂ ቀድሜ አውርቻት ስለነበረ በጣም shame ይዞኝ ነው። በጣም ይቅርታ ሊዱ።
ጊዜ የለንም። ያውም ከሁለቱም ወገን ኪሳራ ለሆነ ጉዳይ። የአሚውን ሰዓት ገድሎ ለጊዜው ቢሆን የታሚውን ስም ያጠፋል። ኪሳራ ብቻ፣ አሚውንም ታሚውንም የማይጠቅም። በዙሪያችን መመልከቱ ጥሩ ነው። እዛ ብቻ ባንጠቁም እዚህም አለ ብሎ ራስን መመልከቱ የተሻለ ነው።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ ሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ Best Buy ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።